ሀገራዊ ለውጡን ተከትሎ በአዲስ አበባ የመጡ በርካታ ትሩፋቶች አሁን ስሟንና ክብሯን የሚያሳዩ ገጾቿ ናቸው። እዚያም እዚህም የተለኮሱ የልማት ችቦች ተቀጣጥለዋል። የብርሃንና የተስፋ ከተማ አድርገዋታል። ህዝቦቿን አሳትፋ በአጭር ጊዜ ውስጥ እምርታዊ ለውጦችን አስመዝግባለች። የመዲናዋ እቅድ መሰረት ያደረገው የነዋሪውን ጥያቄ ማዕከል ያደረገና በተለይም ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ታሳቢ ያደረጉ አያሌ ፕሮጀክቶች በዚች በከተማችን አዲስ አበባ ታቅደው ተተግብረው ተዘርተው አፍርተዋል። ወይዘሮ አሰለፈች መርጌ ተወልዳ ያደገችው በእንጦጦ አካባቢ ነው። ከልጅነት እስከ እውቀት ድህነትን ጠንቅቃ ታውቀዋለች። በልጅነት እናቷን ለማገዝ በጉለሌ ጫካዎች እንጨት እየለቀመች ኑሮን ገፍታለች። ዛሬም የሶስት ልጆች እናት ሆና እንጨት ተሸክማ ኑሮዋን ትመራለች። ትላንት የእናቷ ዕጣ ዛሬ ከሷ አልፎ ወደ ልጆቿ እንዳይሻገር ትሰጋለች።
ጠዋት ሌሊት ከእናታችን ጋር ሌሊት እንመጣለን። ከዛን ጫካ ውስጥ ስንደርስ ቀና ትልና ሰማዩን አይታ በዞዞ በረሃዞ ሀታዞ ማታዞ ሹቻዞ ቢታዞ ትላለች። ያ ማለት ምን ማለት ነው? አንተ ሰማይ ምድርን የፈጠርክ አምላኬ ሆይ እኔ የመጣሁት ከፍቶኝ ርቦኝ ነው። ማታ እራት በልቼ ለጠዋት ለቁርስ ለምሳ የለኝም። ክፉ አስቤ አይደለም። እዚህ ውስጥ የምትኖሩት አውሬ ጫካ ውስጥ ያላችሁ እናንተን አልነካም፣ አትንኩኝ። ለልጆች የሚሆነውን ስጠኝ፣ ለምሳም የሆነውን አሁን ከዚህ የምለቅመውን ወርጄ ደግሞ የሚገዛኝን ገበያውን አዘጋጅልኝ፣ ሰላም አውለኝ ትልና ማሰሪያችንን መሬት እናወርድና ለቀማ እንጀምራለን። የእናቴ እድል ለእኔ የእኔ ደግሞ ወረደ ወደ ልጄ። ስወጣ አዝየው እሄዳለሁ። ስለቅም ደግሞ ጫካ ውስጥ በጨርቅ ጥቅልል አረግና ከአይኔ እይታ ባራቀ መንገድ አንድ ቦታ አስቀምጠውና እኔ እንጨት መልቀም እጀምራለሁ። እንጨቴን ለቅሜ ስጨርስ አስርና በጀርባዬ እንጨቱን እሸከማለሁ። ልጄን ትከሻዬ ላይ ያደርጋለሁ ማለት ነው። ሌላ አማራጭ ስራ ለምን አልተጠቀምሽም ብትይኝ ከነ ልጄ የሚቀጥረኝ ሰው የለም።
እንደ ወይዘሮ አሰለፈች ሁሉ በርካታ እናቶች በእንጦጦ አቀበትና ብርድ ተፈትነው ከጅብ ጋር ተጋፍተው ቅጠል ጠርገው ቅጠል ሸጠው የልጆቻቸውን ሕይወት ለማቅናት የኑሮን ዳገት በጀርባቸው ተሸክመው ቀንን ይገፋሉ።
አራት ልጆች እናት ነኝ። 11 ሰዓት ነው የምንወጣው። 11 ሰዓት ወጥቼ ጫካ እጄ ለቅሜ ተመልሼ እዛ ቀጨኔ ነበረ የምሸጠው። ቀጨኔ ነው የምሸጠው። ተመልሼ መጥቼ ልጆቻችን የሸጠው ገንዘብ ጋር ትንሽም አድርጌ ሰርቼ አበልቼን አሳድሬ ነገ ደግሞ ወጥቼ ነው የሚሄደው። በዝናብም ቢሆን በፀሐይም ቢሆን ልፋቱ ብዙ ነው፣ ድክማት ነው።
20 ዓመት ነው በቃ በጥቅሉ ማለት ነው የሰራሁት። ጥራጊ ካላገኘን ጉራጅ እንፈልጋለን። ጫካ ለጫካ የተሯሮጠ ሰውም ካገኘሽ ጅቡም ካኘ ሁሉም ነገር አልፈሽ በጸባዩ ሰውም ሳንቲም ፈልገውም ከሆነ ሳንቲሙ ሰጥተሽ ያን ሁሉ ነው መስዋዕት ከፍለሽ የምትሄጂው። ከዛም በኋላ ተሸክመሽው ደግሞ ያው መሄድ ነው። ዳገት ነው፣ ከባድ ነው። ዝናብ ከሆነ በረዶ አለ። ፀሐዩ ደግሞ ያው ላብሽን ጠብ።
ዳቦ ማቅረብ፣ እንጀራ ማቅረብ፣ ግብአት የሚሆኑ ጉዳዮች እንዲያቀርቡ ይደረጋል። በአንድ ስፍራ ላይ በተስተካከለ የስራ ቦታ ገቢያቸውን እንዲያሳድጉ፣ ህይወታቸውን እንዲያሻሽሉ፣ እንጨት ከመሸከም እንዲገላገሉ ማድረግ የሚያስችል ፕሮጀክት እየሰራ እንገኛለን። የነሱ ህይወት እንቀይራለን፣ አካባቢውን እንቀይራለን፣ ስራ እንፈጥራለን።
እነዚህ ጋሞ እናቶች ተወክዬ ነው የምናገረው። ይሄ አልባሳት ጫካ ተሸክመን አንድ ሄደን ልጆቻችን ያጠባ ልጆችን አስተኝተን ሄደን ነው እቺ አልባሳት ለበሰን። ግን ይሄ የማንም አቤት ምለው ብዬ ስል ዛሬ እግዚአብሔር አጋጠመኝ። አልተማራ ጽዳት አይገባም፣ አልተማራ ስራ አይዝም ስትል አንድ ነገር አሁንም ጫካ ተሸካሚ እንጨት መስጠት አልወጣንም።
እናቶች እዚህ አካባቢ ወገባችሁ እስከሚጎብጥ እንጨት አትሸከሙም፣ አትሸከሙ። እንጦጦ ላይ የተፈጠረው እድል ለእናንተ ነው። እሱ ብቻውን ሁሉንም ይሄንን ጫና ያለበትን የእናቶች ችግር ስላልቀረፈ አሁን ደግሞ ዘመናዊ የወተት ላሞች ለእናቶች ብለን ከአንድ NGO ጋራ እዚህ ጉለሌ ላይ ሰፋ ባለ ሁኔታ ለመስራት አቅደን የቦታ ልየታ ተደርጓል። የህብረተሰቡን ተጠቃሚነት ለማረጋገጥ ስንሄድ መለኪያችን ፍትሐዊነት ነው። ድህነት ጫን ያለበት አካባቢ አይተን አንድ የእንጀራ ፋብሪካ እናቶች በቀላሉ የሚሰሩት ለሚ ኩራ ክፍለ ከተማ ላይ የጀመርነው አለ። ቀጥሎ የምናስፋፋው ጉለሌ ክፍለ ከተማ ላይ ይሆናል። እንጦጦ አካባቢ ዛሬ ሰፋ ያለ ወደ 6 ሄክታር መሬት ለይተን ቤት ብቻ ሳይሆን እዛ ጋ ያስጀመርነው የእንጀራ መጋገሪያ ፋብሪካ ነው። የእንጀራ መጋገሪያ ፋብሪካ ለእናቶች በቀላሉ ሰርተው መለወጥ የሚችሉበት ስራ ስለሆነ ነው የመረጥነው። አጠቃላይ የተቀና ሰዓት ለሚኩራ ላይ ሰርተን ለእናቶች በምናቀርብበት ወቅት በርካታ እናቶች እኛም አካባቢ የሚል ጥያቄ ያቀርበዋል። ቅድሚያ የሰጠነው እዚህ ጉለሌ እንጦጦ አካባቢ እንጨት በመልቀም ልጆቻቸውን የሚያስተምሩ እናቶች ናቸው።
ፕሮጀክቱ በዋናነት እንጨት በመልቀም ኑሯቸውን የሚገፉና ዝቅተኛ ገቢ ያላቸውን ዜጎች ታሳቢ አድርጎ የተቀረጸ ነው። በ20,045 ካሬ ላይ ያረፈ የእንጀራ ፋብሪካ፣ በ16,215 ካሬ ላይ ያረፈ የከብቶች እርባታ እንዲሁም በ14,625 ካሬ ላይ ያረፈ ባለ 5 ብሎክ የጋራ መኖሪያ ህንፃዎችን ያካተተ ነው።
ከዚህ በፊት ክቡር ጠቅላይ ሚኒስትራችን የእንጦጦን ፓርክን በገነቡበት ወቅት በርካታ እናቶች እንጦጦ ውስጥ የስራ እድል እንዲያገኙ ተደርገዋል። ግን በቂ አይደለም። ሌሎች ቀጥለዋል ማለት ነው። በርከት ያሉ ዝቅተኛ የኢኮኖሚ ደረጃ ላይ የሚገኙ ማህበረሰቦች ስላሉን ሌሎች ደግሞ እሱን አይተው እዚህ ገደል ውስጥ እየሄዱ እንጨት የሚለቅሙ እናቶች፣ እድሜያቸው ሁሉ የገፋ ወጣት ሴቶች፣ የተለያዩ ችግር የሚደርስባቸው እዚህ ውስጥ እንዳሉ ተመልክተን ከነሱ ጋር ተነጋግረን አይዟችሁ ብለን ሰርተናል። ግቢው በጣም ነው የሚያምረው። እጅግ በጣም ውብ በሆነ ሁኔታ የተሰራ ነው። የእናቶችን ጫና የሚያቃልል ነው። የመኖሪያ ቤት አቅርቦትን የሚጨምር ነው። ወጣቶች ደግሞ ሰርተው መለወጥ እንዲችሉ ልጆቻቸው ቤተሰብ ላይ ጫና ከሚፈጥሩ የተወሰነ ወጣቶችን መያዝ የሚችል የከተማችንንም የወተት አቅርቦት የሌማት ትሩፋት ስራችንን ውጤታማ ሊያደርግ የሚችል የወተት ላሞች ለነሱም ጥሩ ሼድ በከተማችን ባለሀብቶች አማካኝነት አቀናጅተን ሰርተናል። እንግዲህ ይሄ ለዚህ ነው የተቀናጀ ልማት ነው እዚህ ጋር የምንለው። እዚህ ጋር ወተት ይቀርባል፣ እዚህ ጋር እንጀራ ፋብሪካ አለ፣ መኖሪያ ቤት አለ፣ የህፃናት ማቆያ አለ። የተቀናጀ ልማት ነውና ሌሎች አካባቢዎች ላይም እንደዚህ አይነት ነገሮችን እየሰራን ካስፋፋን በእርግጥ የኑሮ ጫና ሊያቃልሉ የሚችሉ ተጨባጭ የሆኑ ስራዎች፣ የሰው ህይወት ላይ የሰው ኑሮ ላይ ተጨባጭ ለውጥ ሊያመጡ የሚችሉ ስራዎች እየተሰሩ ለውጥ ሊመጣ እንደሚችል አለማንሳት አይቻልም ማለት ነው። ከሰራን እንለወጣለን የሚል ነው። እንደምን አላችሁ? ሰላም ናችሁ? እንዴት ናችሁ? እነኝህን እናቶች እውነቱን ለመናገር እንዲህ ከቤት ወጥተው በጋራ ሆነው ተደራጅተው እንዲህ አይነት ፈገግ ያለ ፊት ላቸው ላይ ተስፋን በፊታቸው ላይ ማንበብ እጅግ በጣም ደስ ያሰኛል። ይሄ ራሱ ፊታቸው ቤት ከመዋል ወጥተው ገቢ ወደ ማግኘት ጫካ ውስጥ እየሮጡ ከተለያዩ አውሬዎች ጋራና በማይመች መንገድ ውስጥ እሾክ እየወጋቸው እየወደቁ እየተነሱ የሚንገላቱ እናቶች ጭምር ያሉበት ስለሆነ ተስፋቸው ፊታቸው ላይ ለምልሞ እንዲህ ለስራ ዝግጁ ሆነው ወደ ስራ ገብተው እንደማየት የሚያስደስት ነገር የለምና እናቶች እንኳን ደስ ያላችሁ። ይሄ የእንጀራ ፋብሪካ ወደ 500 ምጣዶችን የመያዝ አቅም አለው። አሁን ወደ 450 ምጣዶች ተገጥመዋል። እናቶችን በተመሳሳይ ሁኔታ ዝግጁ ሆነው በ cooperative ተደራጅተው ሰልጥነው ራሳቸውን መቻል በሚችሉበት ደረጃ ወደ ስራ ገብተዋል። አጠቃላይ እዚህ የተቀናጀ ልማት የምንለው የእንጀራ ፋብሪካውን ብቻ ሳይሆን የወተቱንም አካባቢ ላይ እየተሰራ ያለውንም ስራ ጨምረን ስናይ በአንድ ጊዜ ብቻ ቀጥታ ከ1000 ሰው በላይ የስራ እድል መፍጠር ችሏል ማለት ነው። ከዛ ውስጥ አብዛኛዎቹ እዚህ የምታዩዋቸው እናቶች ናቸው። ወተት ምርት ላይ ደግሞ ወጣቶችም ጭምር ወንዶችም ሴቶችም ተሳትፈዋል። እንግዲህ እንደምታዩ ረጅም ሰዓት ሲሰሩ ስለሚውሉ እዚህ ግቢው የሚሰለች እንዳይሆን እንዲስባቸው ለማድረግ አረንጓዴ ልማት ስራም ተሰርቷል። የከተማ ግብርና አለ። እዚህ ላይ እነሱ ናቸው የሚሳተፉት። ለሚውሉ እናቶች ጭምር ግብአት መሆን እንዲችል ቤት ሲሄዱ በርካታ ጫናዎች አሉባቸው። ልጆች አሉ፣ ቤተሰብ አለ። ለዛ ጭምር አንዳንድ ግብአቶችን ማግኘት እንዲችሉ ታስቦ የተሰራ ነው። እናቶች ናቸው፣ ልጆች አሏቸው፣ ህጻናት አሏቸው እና ረጅም ሰዓት ከህጻናት ተለይተው ሲቆዩ አንደኛ የሚይዝላቸው ሰው ይቸገራሉ። ስለዚህ ጫናቸውን ለማቃለል ስራ እድል መፍጠር ብቻ ሳይሆን እዚህም የህፃናት ማቆያ እንዲዘጋጅላቸው አድርገናል። የህፃናት ማቆያችን እንግዲህ ይህን ይመስላል። ያምራል። እንዴት ነሽ? ሰላም ነሽ? ደህና ነሽ? እናቱ እዚህ ናቸው? እዚህ እየሰሩ ነው። እንግዲህ ተመልከቱ፣ እንደዚህ አይነት ጫናን ተሸክመው የሚኖሩ ልጆቻቸውን የሚያስተምሩ እናቶች አሉ። የእነሱን ጫና ማቃለል በጣም ደስ ይላል። ስራዎቻችንን ሁሉ ለማቀናጀት ትልቅ ጥረት አድርገናል። እዚህ ጋር የከተማ ግብርና እናቶች እዛ ጋር እንጀራ መጋገር ብቻ ሳይሆን ግብአት ማግኘት አለባቸው። እንደዚህ አይነት ስራዎችን መስራት እንዲችሉ የሚማሩበትም ግብአትም የሚያገኙበትም ስፍራ ነው። የእንጀራ ሼዶቹ ሁለት ትልልቅ ናቸው። እዚህ ጋር ልብስ የሚቀይሩበት፣ ሻወር የሚወስዱበት፣ አረፍ የሚሉበት ብሎክ አላቸው። ቀጥሎ የምናገኘው ደግሞ ወፍጮ አለ፣ መጋዘን አለ። ይህንንም ጭምር በደንብ ያካተተ እንዲሆን ተደርጎ ነው የተሰራው።
አሳይ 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 አሳይ፣ ይሄ ለእኛ ነው ሁሉ። ኧረ ደስ ብሎኛል። በጣም ነው ደስ ብለው እናቶች፣ ኧረ ደስ ብሎኛል። ኧረ ደስ ይበላቸው። እንዲሁም ደስ ብሎኛል። አሳይ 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 ሁላችሁ አሳይ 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 ደስ ብለዋል፣ ደስ ብለዋል። የኔ ልጆች አሳይ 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 አሳይ።
ኧረ ይሄ ድንቅ ነው፣ ታምር ነው። እኔ እንደዛ አይነት አይቼ አላውቅም። ከጫካ ከጫካ ነው የሚዞረው። ጠዋት የሌሊት 11 ሰዓት ወጥቼ ከመሸ በጨለማ ነው የሚገባው ልጆቼ ጋር። በቃ ይሄ እንደዛ አይነት አይቼ አላውቅም። ግን እግዚአብሔር የሰጠው ጊዜ ይሄ አመሰግናለሁ። ሌላ ምንም ቃላቶች ያጥራሉ።
ህልም ነው የሚመስለኝ። በቴሌቪዥን መስኮት አይቼ እንደማልፈው ህልም ሆኖ እንደዛ የሚያልፍ ነበር የሚመስለኝ። ዛሬ ግን ከህልም አልፎ ቃል በተግባር ተብሎ የተጻፈው መሬት ወርዶ እኔ እዛ ቦታ ላይ ተቀምጬ ልጄን አስቀምጬ የእኔ መስሪያ ቤት የልጄ ማቆያ ሆኖ ሳገኘው ደስታዬን ይሄ ነው ብዬ አልልሽም። ዛሬ ላይ ብቻ ሳይሆን ነገን ነው የማይበት። ዛሬ የኔ ቤት ነው፣ የልጄ ማረፊያ ቤት ነው፣ የኔ እንጀራ መጋገሪያዬ ነው። ጋግሬ ለሰው ልተርፍ ነው። ለሌሎች እናቶች፣ ለሌሎች ህብረተሰቦች ከእኔ የተረፈ እንጀራ ሊሸጥ ነው። ከእኔም ከልጆቼም አልፌ ተርፌ ለሀገር ነገ ለብዙዎች ተምሳሌት ምሳሌ ልሆን ነው። ግን ትናንትና ይሄ ህልም ነበር።
እኔ መጀመሪያ ላይ ሲመጣ ማለት ነው እንደዚህ አይነት ነገር ተሰርተዋል፣ ኧረ እኔ አላምንም። ደግሞ እኛ ከዚህ ከእንጨት ሸክማ ወጥተን እውነት እንደዚህ ውስጥ ነገር እንገባለን ብዬ ነበር ያሰብኩት። ልክ ስንመጣ በቃ ማመን አቃተኝ። እውነቴን ነው። አሁን ግን ያው አመንኩኝ። በጣም እኔ ቃላት ያጥረኛል። እውነቴን ነው። በጣም እኔ የምናገረው ነገር እኔ እንጃ ይሄ ነው ብዬ አልገልጽም። ውስጣችን ነው በቃ እየተደሰተ ያለው። እግዚአብሔር ይመስገን። አሁንም ደግሞ ዳር እንደርሳለን።
ኧረ እኔ ባልበላውም ጠግቤያለሁ። እኔ እውነቴን ነው የምልሽ፣ እንጀራ እኔ ባይቼ ሰው ባለበት ከጓደኞቼ ከተመሳሳይ ሰዎቼ ጋር እዚህ ጋር ውዬ ገብቼ ወደ ቤቴ ነገ አገኛለሁ፣ ነገ እለወጣለሁ፣ ነገ ያልፍልኛል፣ ልጆቼን ብዙ ጥሩ ነገር ላይ አደርሳቸዋለሁ ብዬ ይሄን እድል በመምጣት በጣም ደስ ብሎኛል።
በቃ ስራ አለኝ ብዬ ነው የምወጣው። አሁን ግን እግዚአብሔር ይመስገን ይሄ ነገር በመፈጠሩና ይሄ ነገር በመደረጉ እኔ እንዴት ብዬ ማመስገን እንትን እንደምል ቃላት ያጥረኛል። እና አሁን ብዙ ለውጥ አለን ብዬ አስባለሁ። በዚህ ነገር ውስጥ ደግሞ ጠንክረን ከሰራን፣ ጎበዝ ሆነን ከሰራን የማንለወጥ ሰው አይደለንም።
የተሻለ ለውጥ እናመጣለን። እንዳው እንደዚህ ሰርተን እኛ ደግሞ ነገ ከኪሳችን ገንዘብ አሁን ባይኖርም ከኪሳችን የምናወጣው ገንዘብ ለቤታችን ተጠቅመን ሽጠን ነጋዴ ሆነን ጎመን ከኛ የሚገዛ ሰዎች ሲገዙ እኛ ነጋዴ እንባላለን። ስም ያለን ነው። ስራ አገኘው።
ይሄኛው ግቢ አጠቃላይ አምስቱም ብሎኮች የሚይዙት ከእንጀራ ስራ ጋር የተያያዘውን ብቻ ነው። ቀጥሎ ያለው ይሄ እዚህ ጋር የምታዩት አምስት ህንፃዎች 200 ቤቶቹን የሚይዙ ናቸው። የመኖሪያ ቤት አቅርቦት ላይ የራሳቸውን የሆነ ተጨማሪ እሴት አቅም የሚፈጥሩ ሆነው ነው የተገነቡት። ተጨማሪ ለመገንባትም እዚሁ ቦታ አዘጋጅተናል። የሚቀጥል ልማት ነው ማለት ነው። አሁን ደግሞ የገባንበት ግቢ የከብቶች እርባታው ያለበት ወይም ደግሞ የወተት ምርት ማምረቻ ቦታው ነው። እሱም እንዲቀናጅ ነው የተደረገው። ይሄ የከብቶች መኖ ነው። እዚህ ውስጥ የሚሰሩ ሰዎች ደግሞ ሻወር የሚወስዱበት፣ ንጽህናቸውን የሚጠብቁበት ማዕከል አለ። የወተት ማስቀመጫ ማጠራቀሚያ ስፍራ አለው። ግቢውን ከከተማ ግብርና ጋራ ለማቀናጀት ጥረት እያደረግን ነው። የሚበሉ የከተማ ግብርና ጎመን፣ ሰላጣ የመሳሰሉት እንዳለ ሆኖ የከብቶች መኖንም እዚህ ውስጥ በማካተት እንድንሰራ ነው አቅደን አጠቃላይ ስራው እየተተገበረ ያለው። በአብዛኛው የመንግስት በጀት መድበን በከፊል ደግሞ ባለሀብቶችን በማቀናጀት ነው የሰራ ነው። እንጀራ ፋብሪካውን በርካታ ባለሀብቶች ተሳትፈውበታል። የመኖሪያ ቤቱን ደግሞ በከተማችን በጀት መድበን የሰራ ነው። እንዲህ እያቀናጀን ነው ያሉትን የከተማ ህዝብ የኑሮ ጫና ማቃለል ስራ ውጤታማ እያደረግን ያለ ነው። እንደምን ናቸው? ሰላም ነው? ስራ ጥሩ ነው? ላሞቹ ወለዱ አሉ። እውነት ነው? እንግዲህ እዚህ ጋር ወደ 48 ላሞች አሉ። ጥሩ የወተት ላሞች ናቸው። ተመርጠው ነው የተገዙት። ልጆቹን አደራጅተን መኖ የሚያስፈልጋቸውን ለስራ መጀመር የሚያስፈልጋቸውን ተጨማሪ ወጪዎቻቸውን ራሳቸውን እንዲችሉ አድርገን ወደ ስራ ገብተዋል። እነሱ የተወሰነ ሰርተው ገበያ አግኝተው ትንሽ ህይወታቸው ሲለወጥ፣ ሌሎች ወጣቶች ደግሞ ተደራጅተው የሚገቡበት ነው የሚሆነው። አሁን እንግዲህ ወደ ቤቶቹ ገብተን የተወሰኑትን ማየት እንችላለን። እንደምናየው ኮሪደራቸው በጣም ጽድት ያለ፣ ሁሉም ነገር በሚገባ የተሟላላቸው ነው። መሬቱ ጥሩ ሴራሚክ ነው የተደረገው። በጥሩ ሁኔታ ተገንብተዋል። ጥራት ያለው ግንባታ እንደሆነ በክትትላችንም ወቅት አይተነዋል። ባለ አንድ መኝታ አላቸው፣ ባለ ሁለት መኝታ አሉ። ስቱዲዮ የሆኑ ክፍሎች አሉን። ያው መኝታ ቤት፣ ማብሰያው፣ መጸዳጃው ለሰው ልጅ በዘመነ አኗኗር ለመኖር በቂ የሆነ ግብአትም የተሟላላቸው ደግሞ ክፍሎቹም በቂ ናቸው የሚባሉ ናቸው። እዚህ አካባቢ አየሩ ራሱ በጣም መንፈስን የሚያድስ ነው። ንጹህ ነው አየሩ፣ በጣም ደስ ይላል። ነፋሻማ አካባቢ ነው። የአረንጓዴ ልማት አካባቢ ውብ እንዲሆን ተደርጎ ነው የተሰራው። እንዲህ አይነት ስራዎችን አስቀድመን የምንሰራው መኖሪያ ቤቶቻችን አካባቢ እንደዚህ ንጹህ መሆን አለባቸው። የከተማው ስታንዳርድ ይሄ ነው። አካባቢን በንጽህና መያዝ፣ አረንጓዴ ማድረግ፣ ውብ ማድረግ እያንዳንዱ የከተማችን ነዋሪዎች ሊሰሩት የሚገባ ስራ ነው።
የወይዘሮ አሰለፈች መርጌን ታሪክ የቀየረ፣ የድህነት አዙሪትን የሰበረ፣ የእነማማን እንባ ያበሰ፣ የእናቶች ወደር የለሽ ደስታና ተስፋ የታየበት ነው የጉለሌ የተቀናጀ የልማት ማዕከል።
የኔ ጓደኞች የዚህ ሰው መሰባሰባ ያገኘው ይህንን ቦታ ሰርታ አንድ አመት ውስጥ በጣም ደስ ብሎኝ ይህንን ሰርታ ይሄ ግቢ ይህንን አሁኑ ሁሉ ነገር አዘጋጅታ የጠበቀችዋ ከንቲባ፣ ክቡር ከንቲባ አዳነች አቤቤ አሁኑን እድሜ ዘላለም ትብላ እንጀራ፣ እድሜ ዘላለም ትብላ። እኔ በጣም ነው ደስ ብሎኛል። ደስ ብሎኝ ነው የምናገረው። ጾሲንጎ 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 አዳነች አቤቤ ጾሲንጎ ነ
የተደረገው ተመልሶ በአንድ አመት ውስጥ ሲፈጸም ያየሁት በከንቲባችን ኑ ነገ ይሄ የረገጣችሁት ቦታ የእናንተ መሰረት ነው፣ እናንተ ናችሁ የጣላችሁት ባለችው መሰረት ስለፈጸመችው እግዚአብሔር ይስጥልኝ። በጣም ነው የማመሰግነው።
ያው ክብርት ከንቲባችን ይሄንን ነገር አስበው ለእናቶች ቅጠል ተሸክመው መከራቸውን አይተው ልጆቻቸውን ላሳደጉ ብለው አስበው ይሄንን ነገር ላደረጉልን በጣም ከፍ ያለ ምስጋና አቀርባለሁ። እና አሁን እንግዲህ ወደዚህ በመምጣቴና ይሄንን ስራ በእንትን በማለቴ በጣም ደስተኛ ነኝ።
ወጣን ከጓዳ፣ እንጨቱም ቀረ። አሁንማ ብትን ብለን ራሳችን ጠብቀን እንጀራችን ጋግረን ቀይረን ያው ሰውንም እንቀይራለን ብለን እናስባለን።
ስራ ሄዳለሁ። በስተርጅና ስራ አገኘው። ኧረ እኔ እንደውም ተመስገን እድሜ ገና በሆነና እንደውም እድሜ ገና በሆነና ይሄን ሁሉም ባየው ለካ እንዲህ አይነት አለው።
ይሄን ሳይ በጣም ትልቅ ተስፋ አለኝ፣ ትልቅ ተስፋ አለኝ። ከዚህ ወደ መጀመሪያ ጨለማ አላየም ብዬ አስባለሁ። ከዚህ ወደ ጨለማ አይጠብቅም፣ ወጥቻለሁ አንዴ ብዬ ነው የማስበው።
ከምንም በላይ የምደሰተው እኔ ብቻ ሳይሆን በእኔ ዙሪያ ብዙ ህፃናት፣ ብዙ እናቶች የተገባላቸው ቃል በተግባር መሬት ወርዶ ሳየው፣ ከዛ መሀል አንዷን የተጠቃሚ ሆኜ ሳየው በጣም ከምልሽ በላይ ደስተኛ ነው። ዛሬ ላይ ሆኜ ነገ ይታየኛል። ነገ የሚታየኝ የልጆቼ ህይወት።
እዚህ ፕሮጀክት ላይ እንዳየነው የተቀናጀ ልማት ነው የተሰራው። መኖሪያ ቤት አለው፣ የእንጀራ ፋብሪካ አለው፣ የወተት ምርት አለው፣ ምገባ አለው፣ የልጆች ማቆያ daycare አለው። ለአካባቢው ማህበረሰብ 2.5 ኪሎ ሜትር የሚሆን መንገድ ከዚሁ ፕሮጀክት ጋር አያይዘን ገንብተናል። ይሄ ሁሉ የህዝባችንን የኑሮ ጫና ለማቃለል ነው። ቀጥሎ መልፋት ነው፣ መሮጥ ነው፣ መስራት ነው፣ መለወጥ ነው። ስንለወጥ ደግሞ ገበያ አግኝተን እኛ ብቻ የሚለው መቆም አለበት። ሌሎች የሚጠባበቁ እናቶች አሉ፣ ሌሎች የሚጠባበቁ ወጣቶች አሉ። ሰርተው ተለውጠው የራሳቸውን ስራ ፈጥረው ደግሞ ከዚህ ውስጥ ባገኙት ገቢ ይቀጥላሉ። ሌሎች አዳዲሶች ደግሞ ይገቡበታል ወደዚህ ማዕከል ማለት ነው። ይህንን ፕሮጀክቶች እናቶች፣ ወጣቶች ያገኛችሁ የእናንተ ነው። እንኳን ደስ ያላችሁ። ተንከባከቡት፣ ስሩበት። ለሌሎች ደግሞ በሩን ሰፋ አድርጋችሁ ክፈቱ እላለሁ። እጅግ አድርጌ አመሰግናለሁ።